ለፍትህና ለርትህ ቆሜያለሁ የሚለው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ህጋዊ ባልሆነ መንገድ የያዘብኝን ቢሮና ንብረትን ቆሜለታለሁ ለሚለው መርሁ ተገዢ ሆኖ ያስረክበኝ ሲል ኢዴፓ ጠየቀ። የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ በሰጠው መግለጫ የዕለት ተዕለት የፖለቲካ ስራዎችን ለመስራት የተወሰዱብኝ ንብረቶች እንቅፋት ስለሆኑብኝና በተለይም በኢዜማ እጅ የሚገኘውን ቢሮዬን ባለመረከቤ ችግር ገጥሞኛል ብሏል። የኢዴፓ ሊቀመንበር አቶ አዳነ ታደሰ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ንብረቶቻችንን ያስረክቡን ሲሉ በዚህ መልኩ ጥያቄ አቅርበዋል።
ኢዴፓ የዕለት ተዕለት ስራውን በአግባቡ ማካሄድ እንዲችል በቅድሚያ በህገወጥ መንገድ በኢዜማ እጅ የሚገኙትን ቢሮዎቹን የተለያዩ ሀብትና ንብረቶቹን የማስመለስ ስራ ለመስራት ወስኗል። በእኛ እምነት አገራችን እጅግ አሳሳቢ የህልውና አደጋ ውስጥ ባለችበት በአሁኑ ወቅት ከኢዜማም ሆነ ከማንኛውም ፓርቲ ጋር በትብብርና በመከባበር መንፈስ የመስራት እንጂ አላስፈላጊ ቅራኔና ግጭት ውስጥ የመግባት ፍላጎት የለንም። ስለሆነ በኢትዮጵያ ማህበራዊ ፍትህ አመጣለሁ ብሎ የሚታገለው ኢዜማ በህገወጥ መንገድ የያዛቸውን ንብረቶቻችንን በሰላምና በመግባባት መንፈስ በማስረከብ ፍትህን እንዲያከብር ይፋዊ ጥያቄያችንን እናቀርባለን። በዚህ መንገድ ችግሩን መፍታት ካልተቻለ ግን በአስተዳደራዊና ህጋዊ መንገዶች ንብረቶቹን ለማስመለስ ወስኗል።
ለማህበራዊ ፍትህና ለርትዕ መቆማችንን ከኢዴፓ መሪዎች ማግኘታችን የሚያስመሰግን ነው ያሉት የኢዜማ የህዝብ ግንኙነት ኃላፊ ናትናኤል ፈለቀ ለፍትህና ለርትዕ የቆምን ቢሆንም ማጣራት ያሉብንን ማጣራት ግድ ስለሚለን ይህንን እናደርጋለን ይላሉ።
ከኢዴፓ በኩል እንደዚህ አይነት እውቅና ማግኘታችን በጣም ጥሩ ነው። አሁን ያሉ ከተባሉት መሪዎች ኢዴፓ የሚባለው ፓርቲ ምርጫ ቦርድ ኃላፊዎቹን ጠቅሶ የጻፈውን ደብዳቤ ተመልክተናል። በህጋዊ መንገድ እስከመጣ ድረስ ሁሉንም ጥያቄ እኛ በአግባቡ ምላሽ እንሰጣለን። ግን ከምርጫ ቦርድ ጋር አንዳንድ ማብራሪያ የምንጠይቅባቸው ጉዳዮች አሉ። እነሱ ተብራርተው ሲደርሱን ምላሽ የምንሰጥበት ይሆናል። ለማህበራዊ ፍትህና ስለ ህግ ስለመቆማችን ማረጋገጫ በመስጠታቸው በጣም ደስተኛ ነን። እውነታቸውን ነው። ለማህበራዊ ፍትህና ለህግ ርቱዕነት የቆምን ፓርቲ ነን። ግን የምንሰራው ስራ ዝም ብለን ከመሬት ተነስተን አናደርግም። ያሉት procedure ኦች ትክክል ናቸው ወይ፣ ህጋዊ ነው ወይ የሚለውን ማረጋገጥ እንፈልጋለን። ያልገባን ነገር ካለ እንድንረዳ እንፈልጋለን። ያንን ሂደት እንዳጠናቀቀን ግን ምንም ሳናቅማማ ነው ህጋዊ የሆነውን ነገር የምናደርገው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እንደ አዲስ የተመሰረተ ፓርቲ ሲሆን ራሳቸውን በማክሰም ኢዜማን ከመሰረቱት መካከል ኢዴፓ አንዱ ነው ቢባልም የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት ኢዴፓ አለመፍረሱንና ህጋዊ ፓርቲ ሆኖ መቀጠሉን የሚያረጋግጥ ደብዳቤ ለስራ አስፈጻሚዎቹ ባለፈው ሳምንት መስጠቱ ይታወሳል።